አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ኢሚግሬሽን የማይቀበለው ጋብቻ ምንድን ነው? ስደተኞች፣ የፖለቲካ ጥገኛ ጥያቄዎች በዚህ ሀገር ሌሎችም ስደተኞች ሲመጡ የሚቀበለውና የማይቀበለው ጋብቻ አለ። የመጀመሪያው ይሄ ጋብቻ በቅርብ ጊዜ ይፋ ያደረገው፣ አሰራሩን የቀየረው፣ ጋብቻው informal marriage ተብሎ ሲቀርብ፣ ማለት በባህል ጋብቻ ሲቀርብ፣ ለምሳሌ እነዚህ ባልና ሚስት አብረው ሲኖሩ፣ በቤት ውስጥ ኑሮን በጋራ ሲጋሩ፣ በሕዝብ ዘንድ እንደ ባልና ሚስት ሲታዩ፣ ባልና ሚስት ተብለው እርስ በርስ ሲጠራሩ ወይም ደግሞ ሕዝቡ ሲያውቃቸው፣ እንዲሁም ደግሞ የጋራ ሀብት ሲያፈሩ፣ አብረው የሚኖሩበት ወይም ደግሞ የቁጠባ ሂሳብ ወይም ደግሞ ባንክ አካውንታቸው አንድ ላይ ሲሆን እነዚህን ሚስት ናቸው ወይም ባል ነው ብሎ ይቀበል ነበረ በፊት። ከ March 3 ጀምሮ ግን ይሄንን አይነት ጋብቻ አልቀበልም ብሏል። ይሄንን አይነት ጋብቻ ጋብቻ ነው ብዬ ለኢሚግሬሽን አሰራር፣ ለኢሚግሬሽን ጥቅማ ጥቅሞች አልቀበልም። ለምሳሌ ጋብቻው የተፈጸመበት ሀገር ውስጥ 80 ብትፈራረሙ ግን የሀገሩ መዘጋጃ ቤት ወይም ደግሞ የሀገሩ ጋብቻን የሚመዘግበው ይሄንን ካላወቀው ኢሚግሬሽን አይቀበለውም። የሀገሩ መዘጋጃ ቤት ውስጥ ይሄ ሰነድ ገብቶ ህጋዊነታችሁ መጽደቅ አለበት። በሀገሪቱ ውስጥ ድግስ ደግሰናል፣ ፍጥምጥም ፈጽመናል ብላችሁ ማስረጃ የምታቀርቡ የሰርጉን የድግሱን፣ ግን የማዘጋጃ ቤት ማስረጃ ከሌላችሁ ኢሚግሬሽን አይቀበልም። ስለዚህ ይህንን አሰራር ቀይሬያለሁ ነው የሚለው። አሁን በተግባር በይፋ ያደረገው አሰራር ነው። ከዚህ በፊት በሀገሪቱ ስደት ሲኖር፣ እርስ በርስ ጦርነት ሲኖር፣ ወይም ደግሞ በሀገሪቱ የፖለቲካ ሂደት ውስጥ የማይፈቀዱ ጋብቻዎች ካሉ፣ በልዩ ልዩ ሀገሮች ውስጥ እንዳይጋቡ የማይፈቀድላቸው ወይም ደግሞ እንዳይጋቡ የሚደረጉ ህብረተሰቦች አሉ። እነዚህ አይነት ጫናዎች ባሉበት ሀገር ውስጥ እነዚህን informal marriage ኦች ወይም ደግሞ ባህላዊ ጋብቻዎችን ስቀበል ነበረ። አሁን ግን እነዚህ ሁኔታዎች ቢኖሩም አልቀበልም ብሏል ኢሚግሬሽን። ስለዚህ ድግሱ በተደገሰበት፣ ፍጥምጥሙ በተፈጸመበት ወይም ደግሞ ባልና ሚስት ነን ብለን ባሰብንበት ሀገር ውስጥ ከዛ ሀገር ውስጥ ማስረጃ ማምጣት አለብን። ያ ሀገር የግድ የምንኖርበት መኖር መሆን የለበትም። በስደት ሄደንም በምንኖርበት ሀገር ውስጥ ጋብቻው ቢፈጸም ከመዘጋጃ ቤት ማስረጃ ያስፈልጋል ነው የሚለው። እንግዲህ ይህንን በዩቲዩብ link ውስጥ ለእናንተ መረጃ እንዲሆን አስቀምጥላችኋለሁ። ገብታችሁ አንብቡት። ጥያቄ ካላችሁም ላኩልኝ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።